ለምክር ቤት ብዙ ተግባራትን ሰርታችኋል። ቤት ለአቅመ ደካሞች ሰርተናል። የተለያዩ ተግባሮች ተሰርተዋል። እንደ ክፍለ ከተማ አስተዳደራችንም በተሰጠው ተልዕኮ መሰረት ሰፋፊ ችግኝ በስፋት መርሃ ግብር እየተከለ ነው ማለት ነው። ይሄ አሁን ሁለተኛው ይመስለኛል። ሌሎችም ከዚህ በፊት ተከሉ አሉ።
በዓለም ታሪክ ኢትዮጵያ በአረንጓዴ ልማት ስትራቴጂ የጀመረችውን ትልቅ የማይበገር የአረንጓዴ ኢኮኖሚ ብለን የጀመርነው ነው። በተለያየ ጊዜ የምክር ቤት አባላት፣ በክፍለ ከተማችን ያሉ ወጣቶች፣ ሴቶች፣ ነዋሪዎቻችን በተለያየ ሁኔታ ችግኝ መትከል ነው። ያው የዘንድሮ የችግኝ መትከል መርሃ ግብራችን ከትውልድ ጋር፣ ቀጣይ ኢትዮጵያን ከማበልጸግ ጋር፣ ቀጣይ ኢትዮጵያን የበለጠ ትልቅ ታሪክ ያላት ኢትዮጵያን የበለጠ ለትውልዶቿ አሻራችን እናሳርፋለን በሚል ነው። ዛሬም እናንተ በምክር ቤት በተለያየ ጊዜ በወረዳም ተሳትፋችኋል። ዛሬ ራሱን አስችሎ በየደረጃ ያለው የምክር ቤት መዋቅር ከሚሰራው የተለያየ የልማት ስራዎችን፣ አብሮነትን ከመንግስት ጋር በተለያዩ በጎነት ስራዎች፣ በቤት እድሳት፣ እንደዚሁም በምክር ቤቱ የተለያየ አስተዳደሩን ለማጠናከር የሚሰራቸው ስራዎች አሉ። ከዚህ ጎን ለጎን እንደዚህ አይነት የችግኝ ተከላዎችን ያው በተቋም ደረጃ እየተከልን ያለ ነው።
የሀገር ጥሪ ነው። በጎ ተግባርን ለትውልድ የማኖር ጉዳይ ነው። ይህንን አንድ ጊዜ ሰርተን የሚያቆም ሳይሆን ሕይወታችን እስካለ ድረስ ይህንን በጎ ተግባር ኢትዮጵያን አረንጓዴ የማልበስ፣ ኢትዮጵያን በቅንነት ወደፊት የመምራት፣ ኢትዮጵያውያኖች የጀመሩትን በጎ ጉዳይ ከፍጻሜ እንደሚያደርሱ ማሳያ ስለሆነ በቀጣይም እንደ ክፍለ ከተማችን የተጀመረው ንቅናቄ በጣም ሰፊ ንቅናቄ ነው። ችግኝ ከመትከል አንጻር ብዙ ስራዎች ተሰርተዋል።
የምክር ቤቱ አባላት በምታደርጉት ሁሉ እንቅስቃሴ አስተዳደሩ ያው አብረን በቅንጅት በጋራ እንሰራለን። ስለመጣችሁ፣ ስለተጋገዝን፣ ስለ ወንድማማችነትና ስለ እህትማማችነት የበለጠ የምናጠናክርበት ስለሆነ እጅግ በጣም ደስ ብሎናል።